የኢትዮጵያ ሪች ቤተሰቦች ናችሁ ሁላችሁ ማለት እኛም የእናንተ ቤተሰብ ለመሆን የጓሮ ማህበረሰብ ከሚባል group ነው የመጣነው። እዚህ የተሰበሰብነው በሙሉ ከዛ የመጣነን። ስለዚህ ዛሬ የእናቶች ቀን ስለምታከብሩ ተብሎ አንዳንድ ነገር ስለ ጓሮ እንድታውቁ የተለያዩ ነገሮች ይዘንላችሁ መጥተናል። ከጓደኞቼ ጋር ሁነን እናሳያችኋለን ማለት ነው። ከጓሮ ያለው ማን ነው? እዚህ ውስጥ ምን ምን አለሽ?
ቡና፣
እሺ፣
Apple፣
Apple፣
ሎሚ፣
ሎሚ፣
ብርቱካን፣ አቮካዶ።
ብርቱካን፣ አቮካዶ። ይሄ ሁሉ አለሽ?
አልጨረስኩም።
እሺ፣
ጤናአዳም፣
Okay፣
ካሮት፣
ካሮት፣ ድንች። በጣም ጎበዝ። ቃሪያ። Okay፣ አጨብጭቡላታ። እሺ፣ ሌላስ ማን ያለው? እሺ፣ ምን ምን አለ? ዳማከሴ፣ Apple፣ ጤና አዳም። ጎበዝ። ይህም አሪፍ አሪፍ ነገሮች አሉ።
ቃሪያ፣
ቃሪያ፣
Apple፣
Apple አለ። ምን አይነት ነው apple?
Apple
ዛፍ ነው? ትንሽ ነው? ትልቅ ነው? ትልቅ ነው። Okay። እሺ፣ ያልመለሰ እዛ cap ያደረከው ልጅ።
ውሃ፣ አፈር፣
ውሃ፣ አፈር። እሺ፣ አንቺ?
አየር፣
አየር፣ ፀሐይ። እሺ፣ አንቺ? መኮትኮት። እሺ።
ውሃ፣ አፈር፣ የውሃ ቦይ መስራት፣
እሺ፣
ተክሎችን የተለያዩ እንስሳት እንዳይበላ ማጠር፣ መኮትኮት።
ጎበዝ። መጀመሪያ ለአትክልቶች የምናዘጋጅላቸው ምንድን ነው የሚሆነው? ውሃውን፣ አፈሩን፣ ፀሐዩን እናዘጋጅላቸዋለን። ስለዚህ አሁን መጀመሪያ እቃውን ያደረግነው ፀሐይ የሚያገኝበት ቦታ መርጠን እናስቀምጠዋለን አይደለ? ከዛ በኋላ አፈር ነው የምናዘጋጀው። ከዛ በኋላ አፈራችን እዚህ አምጥተናል። ግን ከአፈራችን ጋር ደግሞ የምንቀላቅላቸው ነገሮች ይኖራሉ። አንዳንድ ጊዜ ጭቃ ይሆናል አይደለ? ጭቃ ሲሆን አትክልታችን ላይመቸው ይችላል። ስለዚህ ሌሎች ማዳበሪያዎች፣ አሸዋ፣ አመድ፣ የተለያዩ ማዳበሪያዎች ማዘጋጀት እንችላለን። ያንን ደግሞ ማዘጋጀት የምንችለው መጀመሪያ ከቤታችን ካሉ ከሚጣሉ ቆሻሻዎች ሰብስበን እነሱን በመቅበር ማዳበሪያ ማዘጋጀት እንችላለን ማለት ነው። ስለዚህ አሁን እኛ መጀመሪያ ምን አድርገናል? ቅጠል፣ ሳር፣ እንጨት አይታችሁታል እዚህ ጋር። ይህንን ያደረግነው አንደኛ እዚህ ውስጥ አፈሩን ስንጨምረው ቦታ እንዲይዝልን ነው። ከዛ በኋላ ደግሞ እየበሰበሰ ማዳበሪያ ራሱ እየሆነ አፈሩ ለአትክልቱ እየጠቀመው እንዲሄድ ነው። ስለዚህ አፈራችን እንጨምራለን ማለት ነው። እነዛን እቃዎቹን አርግባቸው፣ እነዛኞቹ ወደ እሱ አምጣቸውና እዛ ፌስታሉ አመጣሽ። አሸዋን ስጠኝ እሷ። አዎ። ማምጣት እንችላለን። ውሰዱ ብሏል እኮ ሰውዬው። አዎ፣ ግን ብዙ አያስፈልግም። ቶ ስለዚህ አፈሩን ደግሞ ከምን ከምን አዘጋጀ ነው መሰላችሁ? መጀመሪያ አፈር አደረግን። ከዛ በኋላ ውሃ ደግሞ እንዲያሰርግልን አሸዋ ጨመርንበት። አሸዋ ውሃ ያሰርጋል አይደለም? ስለዚህ በአሸዋ ቀላቀል ነው ማለት ነው ቀዩን አፈር። ከዛ በኋላ ደግሞ አፈሩ የሚጠቅም ነገር ምግብ እንዲኖራቸው ደግሞ ፍግ ወይም ማዳበሪያ ያደረግንበት። ፍግ ከምን ከምን እናገኛለን? የሚያውቃለ? ወይም ማዳበሪያ፣ የአፈር ማዳበሪያ ከምን ከምን ነው የሚዘጋጀው? እሺ፣ አይነት እንስሳት? እሺ እሺ እሺ፣ ጎበዝ። እሺ እሺ፣ ጎበዝ። ከከብቶች የሚገኘውን ፍግ ወይም ማዳበሪያ በደንብ ደርቆ መሆን አለበት። እርጥበት ሲኖራቸው ምን ያደርጓቸዋል? ተባይ ምናምን ይፈጥራል። ስለዚህ እሱን አዘጋጅተንለታል። የተዘጋጀ ተክሎች አሉ። አንድ አራት ልጆች እፈልጋለሁኝ። አዎ ነይ፣ አንቺም ነይ። ከዛ አንድ ጓሮ ያለው ሰው ደግሞ አንቺ እንድታስተምሪልን ማለት ነው። ጓሮ ካላቸው ውስጥ አራት ሰዎች ትሆናላችሁ። ሁለታችሁ በዚህ ትሆናላችሁ፣ ሁለታችሁ በዛኛው ትሆኑና አንዳንድ ተክል እንተክላለን። ከፈት እናደርግ ማለት ነው። ከዛ እስከታች ድረስ ተቀላቅሏል ማለት ነው አይደል? ስለተቀላቀለ አሪፍ አፈር ይሆናል። ቀስ አድርገን ስሩን ማጠፍ የለብንም። እንደዚህ አድርገን እስኪነካ ድረስ እንይዛለን። ማጠፍ የለብንም። ከዛ ቀስ እያደረግን ዙሪያውን አፈር እንመልሳለን። አፈር እንመልስና ከዚህ ከዳርና ከዳር እናደርገዋለን። በደንብ ጠበቅ ጠበቅ ይደረጋል። ይሄ ለምንድን ነው የሚጠቅመው? ወደ ስሩ ውሃ እንዳይገባ ደግሞ እንዳይገባና
ፊት ለፊታችን
እሺ፣
ብዛት
Parsley ቆዩ ቆዩ፣ ሰፋ አድርጉት። ይታያል እኮ ይታያል። ሰፋ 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 አድርጉት እንቺ። አሁን አጠገቡ ደግሞ እዛ ጋር ደግሞ ካጠገቡ ትተክላላችሁ ማለት ነው። አሁን እንዳሳየኋችሁ አድርጋችሁ ካሜራ አለ፣ ልጅ ቤት አለ። Okay። በደንብ ዝቅ አድርጉለት፣ ያኛውን እንዳትረብሹት እኮ በመጀመሪያው አሳየኋችሁ። ስሩ መታጠፍ የለም። ከለ ሰው ይቀየርና ሌላ ሰው ነው የሚተክለው። በቃ እሺ፣ አሁን እናንተ ተቀመጡና የሚቀጥለውን ዙር ደግሞ እንሰራለን። ጨረሳችሁ? ጎበዝ። ማን ነው ያልጨረሰው? እሺ።